ወተዓላ በተለይ የሱለይማን ታሪክ ሰፋ ያለ ነገር እንዳለው እናያለን። የነቢዩላህ ሱለይማን ታሪክ በጣም የሚያስደስት፣ አንዳንድ ጊዜ ነብይነት ከስልጣን ጋራ ከተለያዩ በሰዎችን በቀላሉ ማሳመን የሚችሉ ነገሮች ጋራ ሲዛመዱ ምን ያህል እንደሚያረኩ ያሳያል። ሱረቱ ነምል በመካ የወረዱ ለመሆናቸው ምልክቶች ናቸው ካልናቸው ምልክቶች አንድ ሁለቶቹ በይፋ ይታያሉ። ለምሳሌ መኪ ለመሆኑ መኪ ነው ያለውን ባናይ እንኳን ሱረቱ ነምልን የመካ ለመሆኑ የምንወስንበት ወይም እንደ ምልክት የምናውቅበት ነገር አንዱ ምን አለ? አቤት፣ ወአለይኩም ሰላም። አያቶቹ አጫጭር መሆናቸው፣ ሁደን ወቡሽራ ሊልሙእሚኒን እንደዚህ አጫጭር መሆናቸው። ሌላ አንድ ነው ደፍሮ የተናገረው አንዱ ጧሲን ብሎ መጀመሩ ምንድን ነው? አዎ፣ በተቆራረጡ ፊደላት በፊደል መጀመሩ፣ በፊደል የተጀመሩ ምዕራፎች ብዙዎቹ ወይም ከ29ኞቹ ከሁለቶቹ በስተቀር ሁሉም መክዮች ናቸው ብለናል። ሌላም ሌላም አለ፣ ይመጣል፣ እናያለን። ጧሲን፣ ቢስሚላህ الرحمن الرحيم። ጧሲን ማዕናውን እኛ አናውቅም። አላህ ስብሓነሁ ወተዓላ በግልጽ ምን እንዳሰበበት አላህ ራሱ ያውቃል። ላኪን ይሄ ማለት እንደው መላምቶቹን ይከለክላል ማለት አይደለም። ከቁርአን ጋር የተያያዘ መሆኑን ወደፊት የሚነበቡት የቁርአን አንቀጾች ከእንደዚህ ያሉ ፊደሎች ናቸው የተመሰረቱት ለማለት ብዙ ምልክቶች አሉ ይላሉ። ስለዚህም አብሎ አብዛኞቹ በእንደዚህ ያለ የተጀመሩ ምዕራፎች ቀጥለው የሚያወሱት ስለ ቁርአን ነው፣ ስለ አንቀጽ ነው፣ ስለ ወህይ ነው የሚያነሱት። እና ከዚህ ጋር በመያያዙ ምናልባት ፊደሎቹን መጀመሩ፣ በፊደሎች በዚህ ጀምሮ ቀጥሎ የቁርአን ነገር ማንሳቱ፣ ቁርአን እናንተ ሙሐመድ ዓለይሂ ሰላቱ ወሰላም በራሱ ነው የሚመሰርተው የሚጽፈው የምትሉ ከሆነ ይሄው እነዚህ ፊደሎች ናቸው መነሻዎቹና እስኪ እናንተ ሞክሩ ብሎ ተሐዲ ሊያደርጋቸው ሊሆን ይችላል። ቁርአንን አንቀበልም የሚሉትን የአረብ ቋንቋ በቋንቋ ሊቅ ነን የሚሉትን ሰዎች ለመፈታተን የመጣ ሊሆን ይችላል ይሉናል። ከዚህ ሌላ ያሉት መላምቶች ግን በፍጹም ከእውነት የራቁ ናቸው። ምክንያቱም የአንድን ፊደል ትርጉም ጧሲን ማለት እንዲህ፣ ጧ ማለት እንዲህ ማለት ነው፣ ሲን ማለት እንዲህ ማለት ነው ብሎ፣ አሊፍ ማለት ለዚህ ማለት ነው፣ ላም ማለት ለዚህ፣ ሚም ለዚህ ነው ብሎ መተርጎም በፍጹም ምንም አይነት መረጃ አጠገቡ ሊቀርብ የማይችል አንድም መነሻ የሌለው ነገር ነው። تلك እነዚህ አንቀጾች፣ ከዚህ ቀጥለው የሚመጡት አንቀጾች آيات القرآن بعض آيات القرآن ከቁርአን አንቀጾች የተወሰኑት ናቸው፣ ሙሉ አይደሉምና ነው። بعض ማለት የግድ የተገደበ ነው። بعض آيات القرآن وكتاب مبين بعض آيات كتاب مبين የግልጹ መጽሐፍ አንቀጾች መካከል የተወሰኑት ናቸው። አልቁርአንም ይባላል፣ ኪታቡ ሙቢንም ይባላል። ይሄ መጽሐፉ እንዳለ ቁርአኑ ማለት ነው። የሱ ጥቂቶቹን በዚህ ምዕራፍ ውስጥ እናያለን ይለናል። ሁደን ወቡሽራ ሊልሙእሚኒን ቅኑ መመሪያዎችና ብስራት ነጋሪዎችም ናቸው ለትክክለኛ አማኞች። الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون። الذين يقيمون الصلاة አማኞች ማለት፣ ትክክለኛ አማኞች ማለት ሶላትን ደንቡን ስርዓቱን አሟልተው ቀጥ አድርገው የሚሰግዱና ዘካንም የሚሰጡ ለተገቢው፣ وهم بالآخرة هم يوقنون ሙቶ መነሳትን ደግሞ እርግጠኞች ሆነው እኒህ የሚሰሯቸውን ስራዎች ለዚያ ቀን ይበጀናል፣ ለዚያ ቀን ይሆነናል ብለው የሚያደርጉት አማኞች ይህ ቁርአን ሁዳ ነው፣ ቡሽራ ነው ይላል።
الذين لا يؤمنون እንግዲህ አማኞችን ከነገረ በኋላ ሁልጊዜ በዚች ዓለም ላይ የሚኖሩት አማኝና ኢአማኞች፣ የእምነትን በትክክል የተቀበሉ፣ እምነትን የማያስተናግዱ ሰዎች ናቸው። የጀነት ሰዎች ወይም የእሳት ሰዎች፣ ካፊሮች፣ አማኞች፣ እንደዚህ ሁለት ቡድን ነው ያለው። አንደኛውን ቡድን ሲያነሳ ሌላውንም ቡድን እንዲሁ ባጭሩም ቢሆን ነካ አድርጎ ያልፋል። إن الذين لا يؤمنون بالآخرة እነዚያ ሙቶ መነሳትን የማያምኑና ያልተቀበሉ ሰዎች ደግሞ زينا لهم أعمالهم ይሄ የተበላሸውን ተግባራቸውን መጥፎውን ስራቸውን አስዋብንላቸው። فهم يعمهون فيها በዚያ በማይረባው ተግባራቸው ላይ ታዲያ እነሱ ይዋኛሉ። ከዚህ ሲወጡ ከሌላ፣ ከስክረት ሲወጡ ዝሙት፣ ከዝሙት ሲወጡ ስርቆት፣ ከስርቆት ሲሄዱ ሌሎችም በቃ የመጥፎ ተግባር ነገር በሙሉ እንዳይለቃቸው ይደረጋሉ። أولئك الذين لهم سوء العذاب እኒህ በአላህ የማያምኑ ሰዎች ማለት እነዚያ መጥፎ ቅጣት የሚጠብቃቸው ናቸው። من إضافة الصفة إلى الموصوف العذاب السوء መጥፎ ቅጣት ለእነሱ የሆነላቸው። وهم في الآخرة هم الأخسرون እነሱ በመጨረሻ ዓለም ላይ የመጨረሻው ቀን የመጨረሻ ብቸኛ ከሳሪዎች ማለት እነሱ ናቸው። ሌላ የማይጋራቸው የእነሱን አይነት ስራ የሰራ እንጂ ሌላ አብሯቸው የማይካፈላቸው ሰዎች ማለት እነሱ ናቸው ይለናል አላህ Subhanahu Wa Ta'ala። فهم لذلك يعمهون في سلوكهم يتخبطون لا يعرفون معروفا ولا ينكرون منكرا. أولئك الذين لهم سوء العذاب أي في الدنيا بالأسر والقتل، وهم في الآخرة هم الأكثر خسارا من سائر أهل النار أي أشد عذابا. እነዚህ አምስት አንቀጾች ከሚያስተምሩት አንዱ አንደኛ የቁርአንን ተአምርነት በግልጽ ያሳየናል። ቁርአን መነሻው ላይ አይታችሁ ከሆነ ጧ ሲን ጧ ፊደል ነው። ሰዎች አሊፍ ባታ የምናስቆጥር ይመስላል መጀመሪያ ላይ፣ ግን ቀጥሎ የተነገረው ቁም ነገርን ስታይ የአላህ Subhanahu Wa Ta'ala ቃል መሆኑንና ከነዚህ ፊደሎች የተመሰረተ ቢሆንም መነሻው አላህ መሆኑን በትክክል ያስረዳበት ተአምራዊ አባባሎች አሉ። ሁለተኛው ቁርአን ለሰው ልጆች ለጠቅላላ ለሰው ልጆች መመሪያ ቢሆንም ለአማኞች ግን ብስራት እንደሆነ ቁርአን ሁደን للمتقين إن هذا القرآن يهدي للتي هي أقوم በተለያዩ ቦታ ለአማኞች በይበልጥ አብሳሪ እንደሆነ፣ ጥሩ ነገር አስተማሪ እንደሆነ፣ ለቀናው መንገድ የሚመራ እነሱን እንደሆነ ያሳያል። ሌሎቹ ካፊሮቹ ሳይመሩበትም ስላልታደሉ እንጂ በይበልጥ እንደውም እነሱን ሊያናግር ነው። አማኝማ የመጣውን መተግበር ነው፣ ድሮም ተቀባይ ነው። እንደውም መመሪያ የሚመጣው እኮ ለማያምን ነው። ስላልተጠቀሙበት ግን የነሱ ንብረት አላደረገውም እንጂ ቁርአን ሙእሚኖች ብቻ እንዲመሩበት የመጣ ለካፊሮች እርም የሆነ ወይም እንዳትቀርቡት የተባለ ነገር አይደለም። ስለዚህ ለአማኞችም ሆነ ለእነዚያኞቹ ለሁለቱም በመመሪያነት መጥቷል። የሚጠቀሙበት ግን አማኞች ብቻ በመሆናቸው ብዙ ጊዜ ለአማኞች ባለቤትነት ይሰጣል አላህ። بشرى للمؤمنين الملتزمين بمتطلبات الإيمان. إنكار البعث والدار الآخرة يجعل صاحبه شر الخليقة وأسوأ حالا من الكلاب والخنازير. الله. ሙቶ መነሳትን አለመቀበል፣ ሙቶ መነሳት አለ ብሎ ይህን እውነታ መካድ የሰው ልጆች የመጨረሻ የሰው ዘር ሲቆጠር አነስተኛው የመጨረሻ ታናሾች ማድረግ ብቻ ሳይሆን ከእንስሳዎች እንኳን በታች ያደርጋል። ከአሳማ፣ ከከርከሮ፣ ከውሻ በታች እንኳን ያደርጋል። አሳማና ከርከሮ መሆን ምን ችግር አለው? ወንጀል አይደለም። አላህ ዘንድ አያስቀጣ። አሳማና ከርከሮ እኮ ፈጣሪውን አልካደም። ካፊር ግን ፈጣሪውን ነው የካደው። ከእንስሳ በታች ነው ማለት እኮ ፈጣሪውን ከማወቅ አኳያ ሲታይ፣ የሆነ ውለታ የዋለለትን ውለታ ከማክበር አኳያ ሲታይ ውሻ የሚያበላውን ሰው ይባላል? ኃይለኛ ውሻ በማን ተይዞልህ ነው የምትገባው አንተ? በባለቤቱ። ባለቤቱ ምን ስለሚያደርግለት ነው? ውሃ ስለሚያጠጣው፣ ገንዳ ላይ ስለሚያደርግለት፣ ስጋ የወዳደቀውን አጥንት ሰብስቦ ስለሚሰጠው አይደል? ካፊር ግን ፈጣሪውን ነው እኮ፣ ጤናውን የሰጠውን ነው እኮ፣ አቅሉን የሰጠውን ነው የካደው። ስለዚህ أولئك كالأنعام بل هم أضل። እዚህም ቦታ ላይ ምን አለ? ምን አለ? إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون أولئك الذين لهم سوء العذاب وهم في الآخرة هم الأخسرون. وهل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا. وجوب قتال الملاحدة وأخذهم أسرا وقتلا حتى يؤمنوا بالله ولقائه لأنهم خطر على أنفسهم وعلى البشرية سواء. ከሃዲያን የአላህን መኖር ያልተቀበሉ ከኛ በላይ ማን አለ ብለው እምነት أفيون الشعب ለህዝብ ማደንዘዣ እንጂ እውነትን የተቀበለ አይደለም ብለው የፈጣሪን መኖር የማያምኑ ሰዎችን ከነሱ ጋራ ተቻችሎ መኖር ራሱ የሚባል ነገር አይቻልም። ምክንያቱም እነሱ የበላይ ሆነው ሌላው የበታች ሆኖ የነሱ አስተሳሰብ አሸንፎ የሌላው አስተሳሰብም ሆነ እምነት ተሸንፎ እንዲኖር ነው የሚፈልጉ። እነሱ ማለት ለራሳቸውም አደጋ ናቸው፣ እንኳንስ ለሌላው ሰው። ለራሳቸውም ቆም ብለው ፈጣሪያቸውን እንዲያስታውሱ ድክመታቸውን እንዲረዱ እንኳን ፋታ የማይሰጥ የባዕድ አምልኮት ነው የያዙት። እነሱ አምልኮት የለንም ከሃዲዎች ነን እንላለን ይላሉ እንጂ አምላኪዎች እኮ ናቸው። ራሳቸውን እኮ ደግሞ አለማመንን አምነው እኮ ነው የሚከተሉት። وإنك لتلقى القرآن من لدن حكيم عليم አላቸው ነቢን عليه الصلاة والسلام። إنك يا محمد፣ መልእክተኛችን ሙሐመድ ሆይ፣ إنك አንተ لتلقى القرآن من لدن حكيم عليم፣ አዋቂና ጥበበኛ ከሆነው ጌታ ከአላህ ዘንድ ነው ቁርአንን የሚሰጥህ። ቁርአን የሚወርድልህ ከአዋቂው ከጥበበኛው ጌታ ከአላህ ዘንድ ነው። አህባሽ ግን ከዚህ አካባቢ አይደለም የመጣው፣ በጅብሪል ጋራ በጓደኝነት ነው የተሰጠው ነገር የሚሉት ነገር አለ። አልገባኝም። ቁርአን ለህዝብ ለነገሩ ቁርአን የቀሩ አይደሉም አህባሽ የሆኑት። ምን አግብቷቸው አህባሽ አሁን እዚህ ሲጃጃሉ አህባሽ ብለው ቴሌቪዥን ላይ የምናያቸው ቁርአን እንደዚህ ተፍሲር ማውራት አይደለም በሰፈሩም የሚያውቁ አይመስለኝም። ለነገሩማ የእነሱ የእንጀራ አባቶቻቸው እኮ ሺዓዎች ምን ብለዋል? ከዚህ የባሰ እኮ ተናግረዋል። ከዚህ የባሰ አለ እንዳትሉኝ እንጂ። አዎ አለ። ጅብሪል ሲላክ ከአላህ ዘንድ አሉ የሚያስቅ ነገር ልንገራችሁ ጥሩ። ኧረ ተዋቸው ይቅርባችሁ። ምን ያደርግላችሁ? ምን ያደርግላችሁ? ኧረ ሞኝን አንድ ጊዜ ስደበው ራሱን ሲሰድብ ይኖራል አሉ። አሁን ሺዓ እንዲህ አለ ብዬ ምን እንዳለ ልንገራችሁ። እሺ አንዱን ብዙ እኮ ነው የተጃጃሉበት። ሺዓ የሚባል ትውልድ እኮ የበከተ የዘቀጠ ትውልድ ማለት እኮ ሺዓ ነው። ሀበሻ ላይ ሺዓ መቼም አይሞከርም ብለው ነው። የሀበሻ ሙስሊም ነቢን ይወዳል፣ አላህን ይወዳል፣ ሰሃባዎችን ይወዳል። አይሻና አቡበክር የሌሉበት እስልምና አያውቅም የሀበሻ ሙስሊም። ለዚህ ነው እስቲ በዚች በእንጀራ ልጇን ሞክራት ብለው ትንሽ የላኩላቸው። ከዚህ እዚህ ቦታ ላይ ላላ ካሉ ነገ እኛው እንልካለን ነው። እነሱ እንደሚታውቃላችሁ አስሉ መልእክቱ የመጣው ጅብሪል ሲላክ ወደ አልይ ነበር የተላከው። ግን ተሳሳተና ጅብሪል ለማን ሰጠ? ለሙሐመድ ሰጠ። አያሳፍርም? ግን እኔ የሰማሁት ቀን ጀምሮ እስካሁን ድረስ ይገርመኛል። ሌላ የባሱም አሉ ከዚህ የባሱ፣ ግን እሱን አልናገርም ዛሬ። وإنك لتلقى القرآن من لدن حكيم عليم إذ قال موسى لأهله። ስለዚህ ከአላህ የመጣ ለመሆኑ በምንም አይነት ልታውቀው የማትችል ታሪክ እንንገርህ። የአንተን ነብይነት የሚጠራጠር ሰው ካለ ይኸው ይስማ። إذ قال موسى لأهله ሙሳ ለሚስቱ ያለበትን ቀን አስታውስ። إني آنست نارا እሳት ይታየኛል። سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون። ሙሳ ከቤተሰባቸው ጋር እንግዲህ የሙሳ ታሪክ እንዲህ ነው። ቁርጥ አረገና ፈተና ሰጠን አላህ። ሙሳ ለቤተሰባቸው አሉ አለ ምን ብለው ከየት ያለ ቤተሰብ ምን ቦታ ምን እያረጉ ነው? እንግዲህ የሙሳን ታሪክ ልናወራ ነው። እንዴት ተወለዱ፣ እንዴት አደጉ አላወራም። ቢያንስ ቢያንስ እዚህ ጋር የተያዘች ነገር ላውራ። የቤተሰብ ነገር አንስቷል። ሚስታቸው ናት። ሚስታቸው የዚያ የሽማግሌው ልጆች አንዷ ነች። በጀግንነታቸው በኸይርነታቸው ያገኟት ሚስታቸው ግን መህሯ በጣም ከባድ የነበረ እንደ ዘንድሮው እንደዚህ በ1,000 ሪያል በ2,000 ሪያል አልነበረም ያገቧት። መህሯን ምን ነበር? 80 ሐጀት ማለት ምን ማለት ነው? 8 ዓመት ማገልገል አይደል? እስቲ ማን ነው ሚስቱን 8 ዓመት ለአባቱ አገልግሎ ያገኘ? ለዚህ ነው እኮ የረከሱባችሁ ሚስቶቹ እናንተ እንዲሁ ዝም ብላችሁ ስትፈልጉ እንጂ የምትሏት እኮ ለዚህ ነው እኮ። ሙሳ ግን على أن تأجرني ثماني حجج ውድ ናት እሷ የነብይ ሚስት ለመሆን የታደለች ያውም ከነብይም ነብይ የዚያ ጀግና ያን አረመኔ ሄደው አንበረከኩ። መጨረሻ ደግሞ ውሃ ያስገቡት። ሙሳ አላህ Subhanahu Wa Ta'ala ከሚወዳቸው ውድ ነብያት አንዱ ናቸው። እንግዲህ ሙሳ መጀመሪያቸው ብዙ ታሪክ አለ። ከዚያ ሄደው 8 ሞሉ ወላ 10 فإن أتممت عشرا فمن عندك 10ራቸውን ሞልተው ነው እኛ የምንለው። እንደው በአፍ የተነካ ነገር ሳይሞሉ ሙሳን የሚመስል ሰው ወይ ደግሞ እንግዲህ አላህ የበለጠ ስራ አለ ውጣ ብሏቸው በ8 አምጥቷቸው ሊሆን ይችላል። እኛ ውሉን ብዙ ስላላነበብን ችግር የለውም። ይሄን ያህል ነው የሰማነው። ከዚያ ሲመለሱ ሚስታቸውን ይዘው ወደዚያው ነው የሄዱት። ወደ ድሮ የነበሩበት ሀገር። እሳቸው ከዚያ ሲመለሱ ተረሳስቶ ይሆናል በአንዷ ክፍለ ሀገር ወይ እስክንድርያ ወይ መንሱራ ወይ ምናምን ሄጄ ዝም ብዬ እኖራለሁ ብለው አስበው ነው የተነሱት። መሀል ላይ ያው መንገድ የሚሄድ ሰው ብዙ ጊዜ ብዙ ነገሮች ያጋጥማቸዋልና መሸባቸው። አንድ ቦታ ላይ ሆነው ዝናብ መጣ። እንደውም አንዳንዶቹማ ብዙ ነገር አባባሱ። ሚስታቸውም እርጉዝ ነበረች፣ ምጥ ተያዘች አሉ። ፍየሎቻቸው የሆኑ ፍየሎችም ነበሩ ጎጆ መውጫ ተብሎ የተሰጣቸው ጠፉባቸው አሉ። በጨለማ ነው፣ ዝናብም አለ አሉ። እሳት አጠገብ የለም። ከዛ ምን እናድርግ ብለው ተጨንቀው ባለበት እኔ አላውቅም ይሄ ፍየል መጥፋቱ የሴትዮዋ ምጥ መያዛቸው ወላሂ የለውም። እኔ አላነበብኩም፣ ቁርአን አላላልኩም። እኔ የተረዳሁት ግን ከቁርአን ያየሁት ነገር ቢኖር ግን የሆነ የእሳት ማጣት ጨንቋቸው እንደሆነ ያሳያል። ብርዳማ ቦታ ላይ እንደነበሩ ያሳያል። ለዓለኩም ተስጠሉን ትሞቁና ልትሞቁ ዘንድ የሆነ ነገር አሟሙቃችሁ ሰርታችሁ የሚበላም ነገር ካለ ሰርታችሁ ትበሉ ዘንድ እሳት ብልጭ ብልጭ እያለ እየታየኝ ነውና እዚያች ቦታ ልሄድና ይዤላችሁ ልምጣ። ቢያንስ ቢያንስ እሳት ይዤ መምጣት እንኳን ባልችል የሆነ መፍትሄ የሚሰጥ ሰፈር ላይ ሰው ወሬ ካለ መንደር ካለ እንኳን ወሬ ይዤላችሁ ልምጣ አሉ። እሳቱ እሳት አልነበረም ግን ተመልከት እንግዲህ ፈለማ ጃአሃ ያቺን ብልጭታዋን ሙሳ ሲሄዱ እሷ ጋር ሲደርሱ نودي أن بورك من في النار ومن حولها በእሳቱ ውስጥ በእሳቱ አካባቢና ዙሪያዋን ያሉ እሳቷ ዘንድ ያለና እሳቷ አጠገብ ዙሪያውን ያለው ነገር የአላህ በረካ ወርዶበታል የሚል ጥሪ ተላለፈላቸው። ወስብሓንላህ ረቢል ዓለሚን የዓለማት ጌታ የሆነው አላህ ጥራት ይገባውና ለሙሳ ይህን የመሰለ ፈረጃ ላከላቸው። ያ ሙሳ ጥሪው ቀጠለ። ሙሳ ሆይ إني እኔ إنه ነገሩ أنا الله أنا እኔ አላህ አላህ ነኝ፣ العزيز الحكيم አሸናፊና ጥበበኛ የሆንኩት ጌታ አላህ።
አላቸው። ألقي عصاك፣ የሆነች ዘንግ ይዘው ነበር። ይህቺ ዘንግ አንዳንዶቹ የሚሉት ከብዙ ዘመናት እየተወራረሰች የመጣች ናት አሉ። አንዳንዶቹ ደግሞ የሚሉት ዝም ብለው የሆነ ዱላ ቆርጠው የያዙት ዱላ ነበራቸው። ይህንን ዱላ ጣል አላቸው። ጣል አድርጋት እስቲ አላቸው። ألق ማለት ወርውራት፣ አትጠቅምም ማለት አይደለም። ዝም ብለህ ፊትህ ወርወር አድርጋት። فلما رآها እስቲ ጣል ተብዬ ተወረወርኩ ወረወርኩና ሲያዋት ወደ እሷ ሲመለከቱ تهتز ትንቀጠቀጣለች፣ ትወዘወዛለች። كأنها جان ጋኔን ትመስላለች አለ። ጃን ያየ ሰው አለ? የሚያስፈራራ ነገር ጃን ይባላል። ፈሯታ። ዝም ብሎ ትናንትና በእጃቸው ይዟት የነበሩ ነገር አሁን ስትወዘወዝ ሲያዋት እንዴት አድርገው ይንኳት። ከዛ ሙሳ ምን አለ? ولى مدبرا ጀርባቸውን ሰጥተው ሩጫ ልትበላኝ ነው ብሎ ሩጫ ጀመሩ። ولم يعقب ወደ ኋላ እንኳን ዙሮ አላዩም። يا موسى لا تخف ተጠሩ። አረ ሙሳ አትፍራ፣ ለአንተ የመጣ إني لا يخاف لدي المرسلون፣ እኔ ጋር እኮ መልእክተኞች ስጋት ምንም የለባቸውም፣ ምንም ያስፈራ ነገር አለ፣ አትፍራ ተባሉ። አሀ መልእክተኛ ሆኑ ማለት አይደል? አንተ ከሙርሰሎች ጋር አንድ እንዲያውም የሆነ ልዩ ሪሳላ ልዩ ነገር አለመሆኑ ራሱ لا يخاف لدي المرسلون አንተ ومن وأمثالك፣ አንተ ከኔ መልእክተኞች አንዱ በመሆንህ አንተ ከሙርሰሎች ጋር አብረህ ስለተደመርክ የሚያስፈራ ነገር የለም፣ አትፍራ አላቸው። إلا من ظلم ግፈኛ ሲቀር ግፈኛ ነው እንጂ إلا ማለት ይሄ እስቲስናኡ ከሙርሰሎቹ አይደለም። بمعنى لكن ይሉታል፣ ሙንቀጥዕ ይባላል። እንዲህ ያለው እስቲስና ከፊቱኛ ጋር ከሙርሰሎች ጋር የነበረ ምንም የለም። لكن من ظلم ራሱን በሽርክ በሸክ በኒፋቅ በቢድዓ የበደለ ሰው ثم بدل حسنا بعد سوء ከዚያ በኋላ ካጠፋ በኋላ ደግሞ መጥፎ ተግባሩን ወደ መልካም የቀየረ ሰው فإني غفور رحيم እኔ መሐሪና አዛኝ ነኝ። ሱብሃንአላህ። ዙልመኛ መፍራት ይገባዋል። ዙልም ላይ ያለ ሰዎቹን እያሰረ እየደበደበ እያሰደደ እየገደለ ያለ ሊፈራ ይገባዋል። ሊፈራ የሚገባው እሱ ነው። አንተ ከእነዚህ አይደለም አላቸውና ዙልመኛም ቢሆን ثم بدل حسنا بعد سوء فإني غفور رحيم ወደኋላ ተውበት ካደረገ ተውበት ያደረገን ሰው አልቀበልም ብዬ በር ሙሉ በሙሉ አልዘጋም። وإنك لتلقى القرآن من لدن حكيم عليم የሚለው መነሻው يخبر سبحانه وتعالى نبيه محمد صلى الله عليه وسلم بأنه يلقن القرآن ويحفظه ويعلمه من لدن حكيم في تدبيره عليم بخلقه وهو الله جل جلاله وعظم سلطانه. إذ قال موسى اذكر لمنكر الوحي والمكذبين بنبوتك إذ قال موسى إلى آخر الحديث. ሙሳ እንዲህ ብሎ ነበር፣ እንዲህ ብሎ አስተምሯል፣ እንዲህ ብሎ መልእክተኝነቱን ተቀብሎ እናንተም በወሬ ደረጃ ተቀብላችሁ ነብይነቱን አምናችኋል። የኔስ ቢሆን ነብይነት ለምንድን ነው እናንተ ጋር ተቀባይነት ያጣው ለማለት ነው። هل مثل هذا يكون بغير التلقي من الله تعالى? ይህንን ታሪክ እኔ የት አውቃለሁኝ? ከእናንተ ጋር ነው ያለሁት። ይህንን የነገረኝ ማንም የለም። ጠይቁና የሙሳን ታሪክ የሚያውቁ ሰዎች ይህ ታሪክ ጋር የእውነታ ያለኝ ከሆነ እውነትም ከአላህ የመጣ መሆኑን ልታረጋግጡ ትችላላችሁ ነው። إذ قال موسى لأهله امرأته وأولاده ሙሳ ልጆች ነበሯቸው ይላል ሻሪሑ በራሱ ኃላፊነት ነው። አህል ማለት እርግጠኛ በዛን ጊዜ የሚታወቀው ሚስት እንዳለቻቸው ነው። ከዚያ በኋላ ልጅ ነበራቸው። سآتيكم ጀምዕ አድርጎታልና ልጆችም ሊኖሩ ይችላሉ የሚል በታሪክ ውስጥ በቁርአን በሐዲስ የሙሳ ልጆች ተብለው ነገሌና ነገሌ ተብሎ የተነገረላቸው አላቅም። ይኸው እስቲንባጡ ካልሆነ በስተቀር። إني آنست نارا أي أبصرتها مستأنسا بها سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون። እሳት ይዤ መጥቼ ቢያንስ ቢያንስ ብርዳችሁን ላስወግድላችሁ የምችልበትን መንገድ ላመቻች እንጂ ዝም ብዬ አብሬ ቁጭ ማለት የለብኝም ነው።
فلما جاءها نودي، أي ناداه ربه تعالى قائلا: أن بورك من في النار ومن حولها. تقدس من في النار التي هي نور الله جل جلاله وهو موسى عليه السلام ومن حولها من أرض القدس والشام. والله أعلم بمراده من كلامه، وإنا لنستغفره ونتوب إليه إن لم نوفق لمعرفة مراده من كلامه. أن بورك من في النار ومن حولها ማን እንደሆነ በግልጽ ገሌና ገሌ ሊያስብል የሚችል የለም። من حول النار، أن بورك من في النار ومن حولها. وما حولها ቢሆን እንኳን አገሩ ምናምን ማለት ይቻል ነበረ። يا موسى إنه أنا الله العزيز الحكيم وألق عصاك فألقاها فاهتزت كأنها جان حية خفيفة السرعة فلما رآها تهتز كأنها جان ولى مدبرا ولم يعقب. يا موسى لا تخف إني لا يخاف لدي المرسلون. እነዚህ አያዎች የነቢዩን ዓለይሂ ሰላቱ ወሰላም ነብይነት በግልጽ ነው የሚነግሩት፣ የሚያበስሩት። በትክክል በአጣርቶ መረዳት የፈለገ ሰው የነቢዩን ነብይነት ሌላ ቦታ እንኳን ያ አዩሃ ነቢዩ የሚለውን ባያነብ እንኳን፣ ኢና አርሰልናከ ባይላ የሚለውን ባያነብ እንኳን፣ ይህን ታሪክ ሲናገሩ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ መሆናቸውን ሊቀበሉት ይገባ ነበር። ቤተሰብ ይዞ መሄድ እንደሚቻል ሙሳ አስተምረውናል። አልተሻረም፣ አልተከለከለም። ሴት ይዘህ ለምን ትሄዳለህ? እኔ የሚያስጠላኝ ሴት ይዞ ልጅ ይዞ የሚሄድ ሰው ነው። አዎ ይከብዳል፣ ኃላፊነት ስለሆነ። ኪታቡ ራሱ ሴት ይዞ ልጅ ይዞ የሚሄድ ሰው ልዩ መንገደኛ እንደሆነ ልዩ ዑዝር ሰጠው። እንደውም በፊቂ ሸክም ያለበት ሰው ይላል። እዚህ ሐጅ ላይ ሙዝደሊፋ አድሮ ነው ጧት ወደ ሚና መምጣት ያለበት ይልና ሸክም ያለበት ሲቀር፣ ጓዝ ያለው ሲቀር ይልና ጓዝ ማን ነው ይላል? ሴትና ልጅ ይላል። ወላሂ እንደዚህ ይላል። ይህንን ኸልቅ ነው ታዲያ ተሸክመህ ኃላፊነት ትወስድና እግሯን ስመህ ታመጣና ከዚያ በኋላ ራስሽን ቻይ እያልክ መከራ የምታሳየው። قيومية الرجل على النساء والأطفال፣ ልጆችንና ሴቶችን ወንዶች በኃላፊነት ሊመሩ፣ የሆነ ችግር ቢያጋጥማቸው የችግሩ ተጠሪዎች እነሱ መሆናቸውንም ያመለክታል። የሹቃ ክራይ ማን ይክፈል ማለት ነው? ወንድ። አይ እውነት ዘንድሮ እንደዚህ ነው? ወላሂ ጉድ ነው። አላሁ አክበር። የልጁ መላኪያ መቼም የት ላይ ታገኝታላችሁ ግን ይሄን አስተምሮ ከምን ላይ እናገኛለን? ንገሩኝ እስኪ። ነው እኔ እኮ አይደለሁም ማለት ሸኽየው ወላሂ እኔ አሁን ምሳሌው ነው እንጂ ሹቃ ምናምን ያልኩትን ነው እንጂ የወንድ ኃላፊነት ሴቶችና ልጆችን በኃላፊነት ወንድ መምራት እንዳለበት ይሄ ቁርአን ያስተምራል ይላል። የትኛው ቦታ ላይ ነው የሚያስተምረው? ማን ነው የሚነግረን? الرجال قوامون على النساء ያለው ነው። የሙሳን ሽር ጉዳይ ያያችኋቸው እንዴት እንደተጨነቁ። እንደ አንዳንዱ እኮ አብሮ ብርድ ልብስ ለብሶ ሽንት ሲይዘው ቁሚልኝ የሚልም አይጠፋም እኮ አንዳንዱ ፈርቻለሁ ብሎ። ሙሳ እዚያ በረሃ ላይ ሆነው በረደን ምናምን ሲሉ ቁጭ በሉ አይዟችሁ እስቲ አዩት ፈለጉ ግድ የለም እዚህ ጠብቁኝ ይዤ ልምጣ። እንግዲህ ሲሄዱ ሲመለሱ፣ ሲሄዱ ብርሃኑን እያዩ ነው የሚሄዱት። ሲመለሱ እንዴት እንደሚዳክሩ ተመልከቱ። ግን ያን ሁሉ መስዋዕት ከፈሉ ለቤተሰብ ለልጃቸው ሲሉ። ይሄ ያሳል ወንድ ኃላፊነት እንዳለበት አያመለክትም? ለወንዶች ነው ለነገሩ፣ ለነሙሳ ይሄ ያለፈ ታሪክ ነው አይደል? አይመለከትም። የሙሳ ህግ እኔ ከዚህ ተገበር ነው። تجلى الرب سبحانه وتعالى لموسى في البقعة المباركة وناداه.
ودربه على العصا والسلاح الذي يقاوم به فرعون وملأه فيما بعد. ሙሳን عليه وعلى نبينا أفضل الصلاة وأزكى التسليم ከፊርዓውን ጋር ሲሄዱ በምን መልኩ ሊቋቋሙት እንደሚችሉ ይሄ ተአምር ነው ብሎ ዝም ብለህ ሂድ ማለት አልፈለገም። አላህ ልምምድ ሰጣቸው፣ ስልጠና ሰጣቸው። ማንም ሰው የሆነ ሞባይል ገዝተህ ስትወጣ ባለ ሞባይሉ እንዴት እንደምትጠቀምበት እንዴት እንደምትሰራ ካልወሰድ ሞባይል ወስደህ ምን ታደርገዋለህ? ልስመው ነው። አንዳንዱ የሆነ ዕቃ ላይ ልትጠቀምበት የምትችለውን ነገር ሳታውቀው ብዙ ዓመት ይወስዳል። ዛሬ መቅረጽ ብችል ኖሮ የሚቀረጽ ነገር አግኝቼ ነበር። ይሄ ሞባይል ይዞ እኮ ነው። ይሄ የሚቀርጽ አይደል? አይቀርጽም? ፎቶግራፍ ያነሳል። አሃ እኔ አላቅማ። እኔ ራሱ አልፎኝ ያውቃል። የሆነ ሙሐደራ መቅረጽ ያለብኝ ሙሐደራ እየሰማሁኝ እንዴት አድርጌ ዛሬዋ እንዴት ላስታውስ፣ ግን አጠገቤ ሞባይሉ አለ፣ እንዴት እንደሚቀርጽ አላውቅም። አላህ Subhanahu Wa Ta'ala ያቺ ዘንግ አለች፣ ይቺ ዘንግ እንዴት ትጠቀምባታለህ ፍርዓውን ጋር ላሳይህ ነው የሚላቸው። ألق عصاك فلما رآها تهتز እውነትም ሙሳ ብቻቸውን ሆኖ ያን ሞክረው ወይ በድንገት ወድቃ ተንቀሳቅሳ ቢያዋት አላህ አጠገብ ሳይሆኑ ምን ያደርጉ ነበር? ሮጠው ጥለዋት ነው የሚቀሩት እዚያው። ይሄ ንብረት ሊከስር ነበር እኮ አይደል? አይ ቆይ ትጠቅማለች ነው። ስለዚህ አላህ Subhanahu Wa Ta'ala ይሄን ያውቃል። ሙሳን አሰልጥኖ ካላካቸው ፊርዓውን ጋር ሄደው እንደ ማስረጃ ማምጣት ቀርቶ ከዲን ከዕለታት አንድ ቀን ከተንቀሳቀሰች ጥለዋት ሜዳ ጥለዋት ቤታቸው እንደሚገቡ ያውቃል። ስለዚህ أن ألق عصاك አሁን ዘንግ መወርወር ደግሞ ምንድነው? እሺ ብለው ወረወሩ። ምክንያቱም إنه أنا الله ተብለዋል። እምቢ እንዳይሉ አላህ ትእዛዝ ነው። እሺ ወረወሩ ብለው ጣሉ። ሲያረጓት እሷ ደግሞ ተንቀሳቀሰች። እንዴ እቺማ ልትበላ ተንቀሳቀሰች እንኳን ብለው እኮ አላቀረቡም ለአላህ። አላህ ተሰጠኝ እግር ላምልጥ ብለው يا موسى لا تخف። ይሄ ማለት ለሙሳ ራሱ ሌላ ቅድመ ሁኔታ ነው። ደግሞ ምንም አይነት ጉዳት እኔ እያለሁ አብሬህ ነው ያለሁና ምንም አይደርስብህም ነው። ከዚህ በኋላ ሙሳ የሚሄዱት በሙሉ ልብ ነው፣ ለምንም ነገር እንደማይተዋቸው አላህ። الظلم يسبب الخوف والعقوبة إلا من تاب منه وأصلح فإن الله غفور رحيم. وأدخل يدك في جيبك እጅህንም በጉያ አስገባላቸውና تخرج بيضاء من غير سوء እጃቸውን እንደዚህ ሲያስገቡ በዚህ ሲያወጧት ነጭ ነገር ነው። በሽተኛ ሆኖ አይደለም። ይሄ በረስ ምናምን ይዟቸው በስንት ሕክምና ነው ወደ ነጭነት የሚቀየረው። እሳቸው ግን እንደዚህ ያስገቡ ሲያወጡት ነጭ ነው። من غير سوء ያለምንም መጥፎ ነገር ቁስለት ምናምን አጋጥሞት ሳይሆን في تسع آيات እነዚህ ሁለቱ أمهات الآيات እነዚህ ሁለቱ ዋና ተአምሮች ከዘጠኝ ተአምሮች ጋር ነው። إلى فرعون اذهب بها إلى فرعون ወደ ፊርዓውን ሂድ ይዘሃት እሱን وقومه ወደ ህዝቦቹም إنهم كانوا قوما فاسقين በአላህ ህግ ላይ ያመፁ አመፀኛ ሰዎች ናቸውና እነዚህን ወስደህ አሳየው ምናልባት ሊመለስ። إنه طغى. فلما جاءتهم آياتنا مبصرة للحق እውነትን የሚያሳዩ ተአምሮች ስትመጣላቸው قالوا هذا سحر مبين ይህ ግልጽ ጥንቆላ ነው አሉ። وجحدوا بها አስተባበሉ፣ በፍጹም አንቀበልም አሉ። ይኸው እየተንቀሳቀሰ ይኸው ነጭ የሆነ ምናምን በፍጹም ካዱ። واستيقنتها أنفسهم ظلما وعلوا ውስጣቸው ግን واستيقنتها أنفسهم ራሳቸው ግን በውስጣቸው እርግጠኞች ናቸው። አዲስ ተአምር ነገር እንደመጣባቸው አውቀዋል። እነሱም የሚሉት ነገር እያስተባበሉት ያለ ነገር እውነት እንዳልሆነ እንደ ዘንድሮ አንዳንድ አካባቢዎች ማለት እኮ ነው። እውነቱ ምን ላይ እንዳለ አውቀዋል፣ ግን ሊቀበሉ በጣም ትላላቸው አቃታቸው። አፋፍ ላይ ይደርሱና ይመለሳሉ። እውነቱን ሊያምኑ እኮ ነው፣ ግን እንዴት ይሁን? ጀሐዱ ቢሃ ظልመን ወዑሉወን በግፍና በትዕቢት ነው የካዱት። ፈንዙር ከይፈ ካነ ዓቂበቱ ልሙፍሲዲን። ከዚህ በኋላ በዚህ ያህል መረጃ ከደረሳቸው በኋላ ያስተባበሉ አገር አጥፊዎችን መሬት በካዮቹ መጨረሻቸው ምን እንደሆነ ተመልከት አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። የእጅ ተአምርነት፣ የምንድነው፣ የዘንጓ፣ የሌሎችም ተአምሩነታቸው አላህ ስብሓነሁ ወተዓላ ነቢያቶችን ሲልክ ከአቅማቸው በላይ በሆነ ነገር እንዳላስገደዳቸው፣ ዝም ብላችሁ ሄዳችሁ ተጋፈጡ እንጂ ምንም ለእናንተ የሚረዳ ነገር አልሰጥም እንዳላላቸው፣ ሰዎች ሊያምኑ የሚችሉበትን ተአምር በየጊዜው እንዳሳያቸው፣ በተለይ በየጊዜው ሊሆናቸው የሚችል ተአምር ያመጣላቸው ነበረ። በእነ ፊርዓውን ዘመን የነበረው ነግሶ የነበረው ጠንቋዮች እንደነበሩ፣ ሐታ ፊርዓውን እኔ አምላክ ነኝ፣ እኔ ጌታ ነኝ እያለ ለጠንቋዮቹ ግን እጅ ይሰጥ እንደነበረ። ለዚህ ነው ታሪኩን የሙሳን ታሪክ በሌላ ቦታ ላይ ወደፊት እናያለን። ባለፈውም አይተናል። ሙሳ ወእንትና ማን ነው ፊርዓውን ወዲያውኑ አማካሪዎቹ ጋር የተስማማው ምንድነው? እነዚህ ጠንቋይ የተባሉ በአገሩ ላይ አዋቂ አሉ የተባሉ ጠንቋዮች በሙሉ ተሰባስበው የዚህን ሰውዬ የጥንቆላ ስራ ማበላሸት እንዳለባቸው ነበር። አልካደም። ከአቅሙ በላይ እንደሆነ፣ ከሱ አቅም በላይ እንደሆነ፣ ግን ጠንቋዮቹ ሙሳን ሊያሸንፉለትና ከሰው ፊት ሊያጋልጡለት እንደሚችሉ ያስብ ነበር። التنديد بالفسق واستحقاق أهله العذاب في الدارين. الكبر والعلو في الأرض صاحبهما يجحد الحق. ሁልጊዜ ትዕቢት፣ ኩራት እውነትን ላለመቀበል ትልቁ ምክንያት እንደሆነ፣ ክብር ማለት ጥሩ ልብስ መልበስ፣ ጥሩ ጫማ ማድረግ አይደለም። እውነትን አለመቀበል ነው። እውነትን መካድ ነው። እውነትን ረጋግጦ ማለፍ ነው ኩራት ማለት። ይኸው አሁን ላይ የምታየው በሙሉ እውነት ቀርቦለት የማይቀበል አካል ሁሉ በሙሉ በአላህ ላይ የኮራ የሰበተ የሚባለው እሱ ነው። ወለቀድ አተይና ዳውድ ወሱለይማን ዒልመን፣ ዳውድና ሱለይማንን እውቀት ሰጥተናቸዋል። ለየራሳቸው አዋቂዎች ነበሩ። ወኩለን አተይና ሑክመን ወዒልማ ወቃላ አሉ አልሐምዱሊላህ አለዚ ፈضለና ዐላ ከሲሪን ሚን ዒባዲሂ ልሙእሚኒን፣ ከአማኝ ባሮቹ መካከል ከብዙዎቹ ላይ ያበለጠን በእውቀት ምስጋና ይገባው ብለው ለአላህ ስብሓነሁ ወተዓላ አመሰገኑ ሁለታቸውም። ወወሪሰ ሱለይማኑ ዳውደ፣ ሱለይማን ዳውድን ወረሱ። ወሪሰ አባሁ ባዕደ መውቲሂ ንቡዋ፣ ሙልክ፣ ዕልም። ሌላው ልጆቹ ሌሎች ልጆቻቸው የዳውድ ልጆች የሱለይማን ወንድሞች ሳይወርሱ ወራሻቸው ነብይነትም የተተኩት እውቀትም ንግስናንም የወረሱት ሱለይማን ነበሩ። ወቃለ ሱለይማን አሉ ያ አዩሃ ናስ፣ እናንተ ሰዎች ሆይ ዑሊምና መንጢቀ ጠይር፣ የወፍ ቋንቋን እንዳውቅ ተደርጌያለሁኝ፣ የወፍ ቋንቋን ትርጉም አውቄያለሁኝ። አይ ፈህመ አስዋት ጠይር ወማ ተቁሉሁ ኢዛ ሰፈረት። ወኡቲና ሚን ኩል ሸይእን፣ ከእያንዳንዱ ነገር የሚያስፈልገንን ያህል ተሰጥተነዋል፣ ተሰጥቻለሁ። ኡቲና ሚን ኩል ሸይእን ሚማ ኡቲየሁ ገይሩና፣ ሌላው ያገኘውን ነገር ነቢያትና ነገስታት የነበራቸው ነገር ለእኛም ተሰጥቶናል፣ ሙሉ ተሰጥቶናል አላሉ። የሚያስፈልጋቸው ሰዓት ነገር እንደተሰጣቸው ነው የሚያሳየው። ኢነ ሀዛ ለሁወ አልፈድሉ ልሙቢን፣ ግልጽ ትሩፋት የሚሉት ይሄው ነው። ይሄ አላህ ስብሓነሁ ወተዓላ ያደረገልን የእሱ ትሩፋት ነው እንጂ የኛ አቅም አይደለም አሉ። ወሑሽረ ሊሱለይማን ጁኑዱሁ ሚን አልጅኒ ወልኢንሲ ወጠይር ፈሁም ዩዘዑን። ለሱለይማን የከጅን የሰው የጅን የበራሪዎች የአዕዋፍ ሰራዊቶቹ አንድ ላይ ተሰበሰቡላቸው። ሐታ ኢዛ አተው ዐላ ዋዲ ነምል፣ እሳቸው ጋር ሁላቸውም ወፉም በላያቸው ላይ በሮ እየሄደ ጋኔኑም ሰውም አብሯቸው እየሄደ ባለበት አንድ ጉንዳን ባሉበት ጉንዳን ይበዛበት በነበረበት ወንዝ ላይ ሲደርሱ ቃለት ነምላ፣ አንዲት ከመካከላቸው የታወቀችም አይደለች ንጉሷ ናት ማለትም አያስይዝም። ነምለቱን ሚንሃ፣ ከነዚያ ከጉንዳኖች አንዷ አለች፣ ያ አዩሃ ነምል፣ እናንተ ጉንዳኖች ሆይ አሉ፣ አለች። ادخلوا مساكنكم በየቤታችሁ ግቡ፣ በየዋሻችሁ በየጉድጓዳችሁ ግቡ። لا يحطمنكم سليمان وجنوده وهم لا يشعرون እናንተ እንዳላችሁ ሳያውቁ ሱለይማንና ሰራዊቱ ረጋግጠዋችሁ እንዳይሄዱ አለች። أي لا يحشرنكم ويقتلنكم وهم لا يشعرون بكم መኖራችሁን ሳያውቁ። አሁን አንተ በመንገድ ላይ ስትሄድ የምትረግጠው በጫማ ጩጫ ነው ውስጥ ሲኖር ምናምን አይተህ ታውቃለህ? በጣም ካልተመለከትክ አይታዩ። ሱለይማን ደግሞ ታጅበው እየሄዱ ነው ያሉት። ስለ እናንተ አያስቡም። ምን አለ ብለው ሳያስቡ እናንተ ላይ ረምርመዋችሁ ሊሄዱ ይችላሉና ባካችሁ በየቤታችሁ ግቡና ጊዜውን አሳልፉ ብላ መከረች። ፈተበሰመ ሱለይማኑ ضاحكا ለመሳቅ ፈገግ አሉ። ሚን ቀውሊሃ ከሷ ንግግር ገርሟቸው። ወቃል አሉ ረቢ ጌታዬ አውዚዕኒ ስጠኝ አን አሽኩረ ኒዕመተከ አለቲ አንዓምተ ዐለይ ወዐላ ዋሊደይ በእኔም ላይ ሆነ በወላጆች ላይ የዋልከውን ጸጋ ላመሰግን አስችለኝ ባክህ፣ አቅሙን ስጠኝ፣ እድሉን ስጠኝ አሉ። ወአን አዕመለ ሳሊሐን ተርዳህ አንተ የምትወደው ነገር እንድሰራም አብቃኝ። ወአድኽልኒ ቢረሕመቲክ ፊ ዒባዲከ ሳሊሒን ከመልካም ባሮችህ ህብረት ውስጥ በአንተ በርህራሄ ብቻ አስገባኝ አሉ። هذا بداية قصة داود وسليمان عليهما السلام. ذكر بعد أن أخبر سبحانه ذكرها بعد أن أخبر سبحانه وتعالى أنه يلقن رسوله محمدا ويعلمه من لدنه وهو العليم الحكيم. ودلل على ذلك بموجز قصة موسى عليه السلام، ثم ذكر دليلا آخر وهو قصة داود وسليمان، فقال تعالى: ولقد آتينا علما الوالد والولد علما خاصا كمعرفة منطق الطير وصنع الدروع وإلانة الحديد، زيادة على علم الشرع والقضاء. وقوله سبحانه وتعالى: وقال الحمد لله، أي شكر ربهما بقولهما الحمد لله. يا أيها الناس علمنا منطق الطير فيما يصفر طير ما يصفر طير إلا علم ما يقوله في صفيره، وأوتينا من كل شيء أوتيه غيرنا من النبوة والملك والعلم والحكمة، إن هذا لهو الفضل المبين. وجوب الشكر على النعم. ከዚህ አያ ከምንማራቸው አንዱ አላህ ስብሓነሁ ወተዓላ የዋለውን ውለታ ማመስገን። ይልቁንስ ከሱ በፊት ዳውድና ሱለይማን አዋቂዎች እንደነበሩ፣ ዳውድና ሱለይማን ያን ያህል ስልጣን እያላቸው እውቀት እያላቸው ከአላህ ስብሓነሁ ወተዓላ ባሪያዎቹ እንዲያደርጓቸው ከሳሊሆቹ እንዲያስገባቸው ይለምኑ እንደነበረ፣ ዳውድና ሱለይማን አላህ ስብሓነሁ ወተዓላ የዋለላቸውን ውለታ በደንብ ተረድተው ያመሰግኑ እንደነበረ ሁሉ ያስተምራል። ሸኽየው አንዳንዱን አለፍ አለፍ እያሉ ነው። وراثة سليمان لداود لم تكن في المال، وورث سليمان داود. ሱለይማን ዳውድ ከዳውድ ወረሱ ያለው እውቀታቸውን፣ ነብይነታቸውን፣ ስልጣናቸውን እንጂ በፍጹም ገንዘብ እንዳልነበረ፣ لأن الأنبياء لا يورثون وإنما كانت في النبوة والملك له. ለሱለይማን ይህንን ታምር መስጠቱ የአላህ ስብሓነሁ ወተዓላ ሀያልነትን ከማስረዳት አልፎ የነቢዩላህ ሱለይማንን ነብይነትንም ያመለክታል። እንደገና የነቢዩን ዓለይሂ ሰላቱ ወሰላም ነብይነትንም ያሳያል። ይህንን ታሪክ አላህ ባይነግራቸው ኑሮ የት ያውቁት ነበረ? فضل النمل على كثير من المخلوقات ظهر في نصح النملة لأخواتها وشفقتها عليهن. الله أعلم. ያው አላህ ስብሓነሁ ወተዓላ ሐኪም ነው። ነምልን እንኳን የሚባል ትናንሽ ፍጡር እርስ በራሱ እንዲመካከርና አንዱ ለሌላው ኸይር እንዳስብ አድርጓል። የሚገርመው ግን የአህባሽ ተከታዮች ለወንድሞቻቸው እንኳን ይህንም ያህል እንኳን አያስቡ።
ሊታሰሩ እንኳን ሲሉ ሊታሰሩ ነው፣ አብረው እንዲታሰሩ ዑለማዎች እንዲታሰሩ አብረው መክረው መጣ ብለው እንኳን ቢያንስ ልትታሰሩ ነው፣ እኛ መቼም ሰምተናል ሽሽ እንኳን አይሉ። እርግጥ አንዳንዶቹ አላህ ሂዳያ ይስጣቸውና መክረዋል። ቤታችሁ ሊፈተሽ ነው፣ እኛ ሰምተናል አሉ እንዳትሉን፣ እንግዲህ ራሳችሁን ጠብቁ፣ ውጡ፣ ገሌ ሊታሰር ነው ብሎ የመከሩት አልፈው አልፈው አሉ። ግን አብዛኞቹ እንዲያውም እየሄዱ ነው የሚያስይዙ ይባላል። ነምላይቱ ግን ምን አለች? ቢደፈጥጣቸው ምን ቸገራል? هل تفكرون ነምላ ከሰዎች የተሻለ ታስባለች ብላችሁ አስባችሁ ታውቃላችሁ? ጉንዳን እንደ እንትን እንዳይደ ሱሌማን እንዳይድጣችሁ ደግሞ እኮ ሱሌማን ሆን ብሎ የሚያጠቃ አይደለም። አህባሾች ግን ሆን ብሎ የሚያጠቃ አካል ጋር ነው አብሮ የሚያወሩት አይደል? ሱሌማን ሳያያችሁ እንዳይረግጣችሁ ተደበቁ፣ ራሳችሁን ጉድጓድ ውስጥ አስገቡ። አንዳንዱ እኮ ሁሉ ስለ አህባሽ ይናገራል ማለት ነው ወይ ይለኛል። አሁን አይልም። ነምላይቱ ለጓደኞቹ አልመከረችም? ታዲያ አንተ ለጓደኛህ አትመክርም? ሊያስርህ ነው ብለህ መምከር እኮ ምንም ችግር የለውም። ነው እጋለጣለሁ ብለህ ነው። ምን አለ ብትጋለጥ ምን ይሆናል? ከአህባሽ ቡድን ትወጣለህ፣ በቃ ፓርቲ መሆኑ ይቀራል። ሌላ ምን ይሆናል? ከታሰርክም ትንሽ ተጨባጭበህ አዲስ አበባ ወጣቶች ተጨባጭበው እንደሚወጡ ትወጣለህ። ወይስ ገብቶ የወጣ ቅጣቱ ከበድ ሊሆን? እሱም ፈራለች፣ እሱም ፈራለች። ስለዚህ አትግባ ታዲያ አስቀድመህ እዚያ ባልሆነ ከዚያ በኋላ ከሁለት ከሰውም ተጠልተህ ከአላህም ተዋርደህ ከላይ ሲጠላ እኮ አላህ ጠልቼዋለሁና ጥሩት ይላል። ሁሉ ነው የሚጠላው። ከላይ ጥላቻ የሚመጣ ደግሞ እሱ ጋር የእሱ ጠላት ጋር ማበር ነው። ዘካው ነምል ወፊጥነቱሃ አጂብ። ሱለይማን ገረማቸው። ሳያውቁ ብሎ ሱለይማን እያዩ ነፍስ እንደማያጠፉ አውቃ እሷ ሱለይማንና ሰራዊቱ ውስጥ ምንም ሳያውቁ መኖራቸውን ሳይሰሙ ሳይረዱ ረጋግጠዋችሁ እንዳያልፉ ብላ ነገረች። አረ እኛ ሱለይማን እያየ አይረግጠንም እንዳትል ሳያይ ነው የሚረግጣችሁ ነው የምልሽ። አንዳንድ ሰው ለማስረዳት የሚጠቀመውን እንትን አንደበት ኋላ ይከፍለዋል። አትክፈል፣ የምትችለውን ነገር ተናገር። ይሄ ይበቃዋል ብለህ አትቀንስ። አሁን እሷ እንዳይረግጣችሁ ሱለይማን ብትል ለምን ሱለይማን ነብይ አይደል እንዴት ሰው ላይ እንደዚህ ይጨክናል ፍጡር ላይ ሊሏት ይከራከሯል። አይደለም ወሁም ላይ ይሽዑሩን። የነብዩ አለይሂ ሰላቱ ወሰላም ነብይነትን በገሃድ ታይቷል። እንዲህ ያለ ረቂቅ የሆነ ነገር እዚያ ከአላህ ባይመጣ ማን ነው እዚያ የነበረ ፍልስፍና እንኳን ስለ ጉንዳንና ስለ ምንም የማይወራበት ድንጋይ እየታጠበ ተምር ሲፈለግ የሚበላ ሲፈለግ አምላክ የሆነ የነበረበት አካባቢ ሆኖ አይደል የሚያስተምሩት ነቢይ አለይሂ ሰላቱ ወሰላም። ወተፈቀደ الطير ሱለይማን እንግዲህ ከሰው አልፈው ደግሞ አዋፍ ጠባቂ ሆነዋል አይደል? የአዋፍ አለቃ ሆነዋል። እና አንድ ቀን ሲቆጣጠሩ አዋፎችን ሲመለከቱ فقال ما لي لا أرى الهدهد፣ ሁድሁድ የሚባለው ወፍ አላየውም ምሳሉ መቶ አለቃ ሁድሁድ አይታይም ምሳሉ። أم كان من الغائبين፣ ዛሬ ሸወደ ማለት ነው እንዴ? ስራ ቀረ ማለት ነው። ፊርማ አልፈረመም፣ መግቢያና መውጫ ፊርማ አላከበረም ማለት ነው። ደሞዝ ሊቆርጡበት ነው። لأعذبنه عذابا شديدا፣ በስራ በሰዓቱ ስላልገባ አይቀጡ ቅጣት ነው የምቀጣው። أو لأذبحنه፣ ድሮም እሱ ለመታረድ ነው የተፈጠረው፣ ወይም አርደዋለሁ እንዲያውም ቀጥቼም አላልፈውም። أو ليأتيني بسلطان مبين። አየህ፣ ሁልጊዜ የአለቃ ስትሆን በቃ በአለቅነት ብቻ የመጨረሻ እርምጃ ወስደህ በሩ ማሳጣት አይደለም። ሰውየው ቀረ ስራ አይደል አልገባም አልመጣም። አዎ አስፈራራ፣ ችግር የለውም። ላኪን መረጃ ካመጣልህ ለመቀበል ተዘጋጅ። አንዳንዶች በቃ መቼ ቀዳዳ ባገኘው ብለው የሆነች ስራ ላይ ቀረ አይደለም ወዲያውኑ ስርዝ ላሁ ላይ ለምን መጥቶ እንኳን እንዳይፈርም እኮ ነው። እሳቸው ምን አሉ? እንዲህ ያለ ወሳኝ ስብሰባ ላይ ያልተገኘበት የራሱ የሆነ በቂ ምክንያት ካላመጣ በስተቀር አይቀጡ ቅጣት ነው የምቀጣው፣ እንዲያውም ላርደውም እችላለሁ። እኛ ማን ይናገራቸዋል? أو ليأتيني بسلطان مبين. فمكث غير بعيد፣ ብዙ ረጅም ረጅም ሰዓት አልቆየም። فقال መጣ መጣና አሁን መጣ ምናምን አላለም።
እንዲህ ነው ቆረጥ ይደረጋል። فمكث غير بعيد መጣ ማለት ነው። فقال አለ أحطت بما لم تحط به። አየህ ሱለይማን እንግዲህ ዲዓ የሚያደርጉት በዚያን ሰዓት የሚያስቡት ከሁሉ የተሻለ አዋቂ እኔ ነኝ ብለው ነው የሚያስቡትና መጀመሪያ ራሳቸውን መታቸው ወፉ። ኧረ እርስዎም ጌቶቹ ያላወቁትን ነገር እኮ አግኝቼ ነው አላቸው። أحطت بما لم تحط به አንተ የማታውቀውን እኮ ነው ያውቄ ነው። ሱለይማን የማያውቁትን وجئتك من سبإ بنبإ يقين ሳባ ከሚባል ሰው እንትን ሀገር እርግጠኛ ዜና ነው ይዤልህ የመጣሁት። አንተ ሰምተህ አውርተህ የማታውቅ ነገር ይልቁንስ በደንብ አዳምጠኝ። ምን አገኘህ? إني وجدت امرأة تملكهم አንዲት ሴት እየገዛቻቸው አገኘሁኝ። وأوتيت من كل شيء ሁሉ ነገር የተሰጣት፣ አንተ ብቻ መሰለህ ሁሉ ነገር የተሰጠ፣ እሷም ሁሉ ነገር አላት። ولها عرش عظيم እሷ ደግሞ ታላቅ ዙፋን አላት። وجدتها وقومها የሚገርምህ ደግሞ ሌላው አይደለም፣ ይህን ያህል አላህ ኒዕማውን ሰጥቷት እሷም ሰዎቿም يسجدون للشمس من دون الله ከአላህ ሌላ ለፀሐይ ይሰግዳሉ። የዳዕዋ ስራ ላይ ነው የነበርኩት፣ ስራ ላይ ነው የቆየሁት ነው የሚለው እኮ። وزين لهم الشيطان أعمالهم ሰይጣን ተግባራቸውን አስዋበላቸው አስውቦላቸው እንደው ሽር ጉድ ይላሉ እሷም ሰራዊቶቿም። فصدهم عن السبيل ከዋናው መንገድ ከአላህ መንገድ ከልክሏቸዋል። فهم لا يهتدون ቀናውን መንገድ የሚይዙም አይመስሉኝም። እና እሱን ነው ይዤልህ መጣ። ألا يسجدوا لله الذي يخرج الخبأ في السماوات والأرض በሰማይ ውስጥም ሆነ በምድር ላይ የተደበቁ ነገሮችን የሚያወጣውን አላህን ለሱ ሱጁድ ላያደርጉ ቀናውን መንገድ እንዳይይዙ ከልክሏቸዋል። ويعلم ما تخفون وما تعلنون የምትደብቁትንም ይፋ የምታወጡትንም የሚያውቅ አላህ እሱም አላህ ነው። لا إله إلا هو رب العرش العظيم የታላቁ አርሽ ጌታ የሆነው አላህ Subhanahu Wa Ta'ala ነው አለ። እንግዲህ ተመልከት አላህ Subhanahu Wa Ta'ala እስላምን በማን እንደሚያስተምር። አላህ ሲፈልግ በወፍም ያስጠብቀዋል። من حكمته عز وجل ሱለይማን ሁሉ ነገር ተሰጥቷቸዋል፣ ሁሉን ነገር አውቀዋል ያልናቸው ሱለይማን ከኔ የበለጠ ምን አባት አውቃለህና ምናምን ብለው አልተቆጡትም። أو ليأتيني بسلطان مبين መጀመሪያ ራሱ ቀዳዳ ከፍተዋል። ሌላው ደግሞ እንደመጣ አልተቆጡትም። ልክ ሲመጣ እሱም ከነመረጃው ነው ይዞ የመጣው። የሚገርመው አላህ Subhanahu Wa Ta'ala መሪ ከሰጠ እንኳን ሰዎች አይደሉም እንስሳዎች እንኳን في صالح الدعوة ሊጠቀሙባቸው የሚቻል መሆኑን ነው የሚያመለክተው። ሱለይማን ስለ አላህ እንደሚያስተምሩ ሁሉ እሳቸው ጋርም አብሮ ይንቀሳቀስ የነበረው ወፍ የአላህን Subhanahu Wa Ta'ala ብቸኝነት ለራሱ መውደዱ ብቻ ሳይሆን ሽርክ ላይ ያሉት ሰዎች አስጠሉት፣ አስቀናው። እንዴት አላህ ፈጥሯቸውን ሁሉ ኒዕማ ሰጥቷቸው ለፀሐይ እንዴት ስጁድ ያደርጋሉ አለ። እኔ እናንተ ግን መሰሎቻችን ሰዎች ከአላህ ሌላ ምናምን ሲሉ እባክህ ሕክማ በሕክማ ነው እያልክ ታልፋለህ። ኧረ አንዳንዱ እንደውም ትዝ እንዳይለው ይችላል። ስለ ራሱ ጉዳይ ብቻ ቢናገሩ እንኳን የሆነ ነገር ልውሰድብህ ቢሉት ያዙ ይልቀቁኝ ይላል። ብር ወስደው የሆነ ነገር ብድር ወስደው እምቢ ቢሉት 10 ሽምግልና ነው የሚልክባቸው። ግን የአላህ እንዲህ እንደፈለጉ ሲረግጡት ብታይ እኔ ምን አገባኝ፣ ገለልተኛ። ይሄ ወፍ ሂድና አስተምር ሂድና ፈልግ ምናምን አልተባለም።
أحطت بما لم تحط به وجئتك بسبإ من سبإ بنبإ يقين። ምን አለ? وجدت امرأة تملكهم። የሚገርመው ዋናው ሂዶ ሂዶ ምን አለ? የሚበሉትን የሚጠጡትን እንኳን አልተናገረም። أوتيت من كل شيء ብሏል። ይህን ያህል ትበላለች ምናምን ዙፋኗን ነገረና ዋናው ግን وجدتها وقومها يسجدون للشمس። ይሄ ደግሞ ሊሆን የማይገባው ነው፣ ልታስብበት ይገባል አላቸው። ከዚያ مشروعية استعراض الجيوش وتفقد أحوال الرعية። መሪ የሆኑ ሰዎች ያው ህዝባቸውን፣ ሰራዊታቸውን፣ አብሯቸው የሚንቀሳቀሰውን አካል በየጊዜው መፈተሽና መኖር ማረጋገጥ፣ ብቃት መፈተሽ፣ ስራ ላይ መሆናቸውን አለመሆናቸውን መከታተል ያስፈልጋል። እንደዚህ ሀገር ድርጅት አሉ የሆነ ሙአሰሳ ይከፈታል፣ የት እንዳለ አያውቁም አሉ። አጠገብ እንኳን እያለ ወጥቶ ምናምን ምን አረክ ምን አይነት ላ አንተ የሆነ ስራ ስትሰራ የሆነ ነገር ሰዎችን ልታምናቸው ትችላለህ፣ ግን አንተም ተገኝ ተጠቃሚው በተለይ አንተ ከሆንክ አንዳንድ ጊዜ ተገኝተህ ማሰራት እንኳን ባትችል ማየት ያቅትሃል። مشروعية التعزير لمن خالف أمر السلطان بلا عذر شرعي። ኃላፊነት ያለውን ሰው ትእዛዝ የማያከብርን ሰው የሆነ እርምጃ የሆነ ቅጣት መውሰድ ተገቢ መሆኑንም ያሳየናል። مشروعية اتخاذ الطائرات الاستكشاف ودراسة جغرافية العالم። እኔ አልናገርም እንጂ ይሄ ኪታብ የሚናገረው ነገር ብነግራችሁ ጉድ ነው። ግን እንዲያው አንዳንድ ጊዜ የዓለም ላይ ያሉ ነገሮች አንተ የምታስተዳድረው ቢያንስ ተው ዓለም አትሄድ፣ አንተ የሚመለከተህ አካባቢ ላይ ያሉትን ነገሮች የዋለበትን ያደረበትን ሊያመጣልህ የሚችል አካል ልትመድብ ይገባል። በአቅምህ። አንዳንዱ እኮ አህባሽ ምንድን ነው ይላል። ከስንት ዓመት በኋላ አህባሽ ምን ሆኖ ነው አዲስ አበባ እስላሙ የሚጣላው ምን ሆኖ ነው ብሎ የሚጠይቅ ሰው አለ። አንዱ ስብሰባ ላይ እንደው አልገባንም፣ እንደው ጸቡ ምን እንደሆነ አልተረዳንም ማለት ነው። አይከታተልም እሱ። ግን وزارة العمل መመሪያ አዋጅ ሲያወጣ እሱ ይሆናል የሚነግረው ለሌላው ሰው። ነቅለል ከፋላ ከነ ህጉ ከነ ምናምኑ እሱ ነው የሚናገረው። አንተ ቢያንስ ሱለይማን عليه وعلى نبينا أفضل الصلاة وأزكى السلام እሳቸው የሚችሉትን ያህል እየተናገሩ ነው። ግን ለሰራዊታቸው የሰጡት ስሜት፣ ኃላፊነትን የመወጣት ስሜት ይሄ ወፍ እንኳን ተከታትሎ information አምጥቶ እንዲነግራቸው። አንተ እስቲ ብር የምትልክለው ሰው አገሪቱ ላይ ምን አለ፣ አካባቢያችን ላይ ምን እየተሰራ ነው የሚለውን ነገር እንኳን አብሮ እኮ ነው። ብሩ ደረሰ አልደረሰ ስትል እንኳን እንደው አካባቢስ ምን አለ ሰላም ነው ብሎ ኢማሙ ምን ደረሱ፣ ታሰሩ፣ ተፈቱ፣ ቁርአን እየተቀራ ነው ይተከለከለ፣ ሰፈሩን አህባሽ ነው የሚቆጣጠረው ብሎ መጠየቅ ነው ያስፈራል። ለነገሩ ሊጠልፉት ይችላሉ አይደል? ከጠለፉት ወደ ሀገር ቤት ስትሄድ ኤርፖርት ላይ ለቀም ይህን ያለው የሚፈራው ሰው ይቀርልህ በል እንግዲህ لا نامت أعين الجبناء. تحقيق قول الرسول صلى الله عليه وسلم: لن يفلح قوم ولوا أمرهم امرأة إن لم يلبثوا أن غلب عليهم سليمان. አይ እኔ አልናገርም፣ ይሄ ብዙ እህቶቻችን የሚያዳምጡ ካሉ ብዬ ነው። ለማንኛውም ቢያዳምጡ ማጠገቤ ስለሌሉ ይስሙ። ነቢዩ ዓለይሂ ሰላቱ ወሰላም ሴት የመራው ነገር ለብዙ ቁም ነገር አይበቃም ያሉትም በዚህ ሴትዮ ታሪክ እንደው ራቅ ባለም ቢሆን ተከስቷል ነው የሚለው። ወዲያውኑ ሱለይማን ጥሪ ሲያደርጉ እንዲህ የሆነ ነገር መልእክት ሲልኩላት ሲያሳምኗት ወዲያውኑ የተቀበለችውና የሴት አመራር ሆኖ ነው ብለው ነው ሸኽ እየተረዱት። የሴት አመራር ሆኖ ሳይሆን የሱለይማን ሑጃ አሳማኝ ስለሆነ ነው። ሱለይማን ያነሱት አጀንዳ፣ ሁድሁድ ያነሳው አጀንዳ የአላህን ስብሓነሁ ወተዓላ አምላክነት የሚገልጽ ስለሆነ ሴትዮዋ ምን መረጃ አላት? كانت تسجد للشمس ምንም መረጃ አላት። ስለዚህ የነቢዩላህ ሱለይማን የያዙት ማስረጃ የሚያፈናፍን ስላልሆነ እንጂ ሴት አመራር ስለሆነች አይደለም። ሸኽየው ምን እንደተረዱት አላውቅም ማለት ነው። بيان أن هناك من كانوا يعبدون الشمس إذ سجودهم لها عبادة።
ለእሱ ለፀሐይ ስጁድ ያደርጉ ነበር ማለት ስጁድ አደረጉ ማለት አመለኩ ማለት ነው። ለፀሐይ የሚያመልክ ፍጡር ሊኖር ይችላል። አሁንም ባለፈው ጊዜ እንደነበረ ቁርአን እንደነገረን ነው። ሊመለክ የሚገባው አንድ አላህ Subhanahu Wa Ta'ala ነው ብቻ መሆኑንም። قال سننظر ሱለይማን ምን አሉ? እንዲህ መሆኑን አላወቅኩም፣ ትልቅ ነገር ነው ያመጣኸው፣ ኢንሻአላህ እናያለን። أصدقت أم كنت من الكاذبين፣ ትክክለኛ ትሆን እንዲሁ ለማምለጫ ብለህ የደረደርከው ይሁን በትክክል እናጣራለን። اذهب بكتابي هذا فألقه إليهم፣ ይህን ደብዳቤን ያዝና እነሱ ጋር ወርውርላቸው። ثم تول عنهم፣ ከዚያ ጥላቸውና فانظر ماذا يرجعون፣ ምን መልስ እንደሚሰጡ ከዚያ በኋላ እያቸው። قالت يا أيها الملأ ሁዶ ወረወረላት፣ እላቸው ላይ ወረቀት ወረወረና ተመለሰ። قالت አለች እሷ يا أيها الملأ ህዝቦቼ ሆይ إني ألقي إلي كتاب كريم፣ የተከበረ ጽሑፍ ማህተም ያለው የክብር አነጋገር ቁም ነገር ያዘለ ደብዳቤ ደርሶኛል። إنه መነሻው እሱ من سليمان ከሱለይማን ነው። وإنه بسم الله الرحمن الرحيم መነሻው ደግሞ በአላህ አዛኝ ሩህሩህ በሆነው ጌታ ስም የሚል አለበት። ألا تعلوا علي በእኔ ላይ አታምፁ አትተብቱ ይላል። وأتوني مسلمين ለአላህ እጅ የሰጣችሁ ሆናችሁ ተሎ ወደ እኔ ግቡ፣ አለበለዚያ ዘምትባችኋለሁ ይላል እና ምን ትሉኛላችሁ አለች። قالت يا أيها الملأ እናንተ ህዝቦች ሆይ أفتوني في أمري፣ ይሄ በጣም አስቸጋሪ ጉዳይ ስለሆነ ንገሩኝ እስቲ ሐሳብ ስጡኝ። ما كنت قاطعة أمرا حتى تشهدون፣ እናንተ ሳትተባበሩኝና ሳትረዱኝ ሐሳብ ሳትሰጡኝ እናንተን ሳላማክር አንድን ነገር ቆርጬ እንደማላቅ ታውቃላችሁ። قالوا نحن أولو قوة وأولو بأس شديد። ይኸው ነው እንግዲህ ያው ታዛዥ ሁልጊዜም ዘበኛ እንደዚህ ነው የሚለው። እየተሸነፈም ቢሆን እኛ እያለን ምናለ ማለት አይቀርም። እኛ ለመሆኑ የሚያስፈራሽ ነገር ምንም የለም። ጉልበት አለን፣ ኃይል አለን፣ መከላከል እንችላለን። والأمر إليك ጉዳዩ ግን የኋላ ኋላ ያንቺ ነው፣ ያንቺን ውሳኔ ነው የምንቀበለው። فانظري ماذا تأمرين፣ አንቺ የምትይውን ብቻ ለመተግበር ዝግጁ ነን። ምናልባት ይሄ والأمر إليك ማለት መሸነፋቸውን ነው። ይሄ ነገር አቅማችንም ላይፈቅድ ይችላል ማለታቸውን ያመለክታል ይላሉ። قالت إن الملوك ምን አለች? ነገስታት በተለምዶ إذا دخلوا قرية أفسدوها፣ አንድ ሀገር ላይ ሲሄዱ አንድ መንደር ላይ ሲገቡ ያበላሿታል። وجعلوا أعزة أهلها أذلة፣ እንዲያውም በአካባቢው ላይ የተከበሩን ህዝቦች ያዋርዳሉ። وكذلك يفعلون፣ ልክ እንዲህ ነው የሚያደርጉትና እኛም ልናስብበት የሚገባ ነገር ይመስለኛል። وإني مرسلة إليهم بهدية فناظرة بما يرجع المرسلون። እንግዲህ እናንተ እንዳላችሁኝ እኔ አንድ ሀሳብ መጥቶልኛል። የሆነ ስጦታ ልላክላቸውና በስጦታ እዚያው የሚደለሉ ከሆኑ እንዲሁ በየጊዜው ስጦታ እየላክነ እንደ አባ ጅፋርና እንደምን ይልቅ እዚሁ እየተደላለነ እንከርማለን። ተጠለበ ግብር እልክለታለሁ ምናምን እልክለታለሁ እዚያው ይቆያል። አይ ያንን አልፎ ደግሞ እርምጃ ወስዳለሁ የሚል ከሆነ እንደገና ደግሞ ሌላ ጊዜ እንወያያለን ነው። ከዚያ فلما جاء سليمان قال أتمدونني بمال፣ فلما جاء ሀዳያው ሲመጣ ሀዲያው መጣና ሲሰጣቸው قال أتمدونني بمال፣ ገንዘብ ትረዱኛላችሁ፣ ገንዘብ ሰጣችሁኝ። فما آتاني الله خير مما آتاكم፣ በገንዘብ አልደለልም። አላህ ለኔ የሰጠኝ ለእናንተ ከሰጣችሁ የበለጠ ነው። بل أنتم بهديتكم تفرحون፣ እናንተ ናችሁ በስጦታ የምትደሰቱት። ارجع إليهم ተመለስ ወደ እነሱ فلنأتينهم بجنود لا قبل لهم بها፣ አቅማቸው ሊቋቋመው የማይችል ሰራዊት ይዘንላቸው እንመጣለን። ولنخرجنهم منها أذلة وهم صاغرون፣ ከዚያ ካሉባት ሀገር አዋርደን ሰው ባለበት ህዝባቸው እያያቸው ንጉሶች ነን ኃላፊዎች ነን የሚሉትን አዋርደን ነው ይዘናቸው የምንመጣው። ችግር ነው። قال يا أيها الملأ أيكم يأتيني بعرشها قبل أن يأتوني مسلمين። እዚያው መካከል ደግሞ ሌላ ደግሞ ተአምር ሊሰሩባት አሰቡ። እሷ የምትመካው በዙፋኗ አይደል? እሷ ሳትመጣ በፊት ዙፋኗን የሚያመጣልኝ ማን ነው ከመሃላቸው አሉ። قال عفريت من الجن፣ አንድ የጅን አካል አንዱ አለ፣ أنا آتيك به قبل أن تقوم من مقامك፣ ኧረ እዚሁ እንዳለ ችሎቱ ላይ እንዳለ አሁን ውይይት ላይ እንዳለ እኔ አምጥቼ ፊት ላይ አስቀምጥልሃለሁ አላቸው። وإني عليه لقوي أمين፣ እኔ በሱ ላይ ለማምጣት አቅምም አለኝ ታማኝም ነኝ አለ።